17 ትናንትና ጌታ ፈቅዶ ተምረናል። የሐዋርያት ሥራ ምዕራፍ 17 ላይ ሐዋርያው ጳውሎስ በተሰሎንቄ፣ በቤሪያ እና በአቴና ማገልገሉን መስበኩን፣ ሲላስና ጢሞቴዎስ ደግሞ በእሱ አገልግሎት ረዳት እንደነበሩና ዋና ዋና ስራዎችን ማለትም የስብከቱን ስራ ጌታ በጳውሎስ ነበር የሚፈጽመው። ሌላውም ቤተክርስቲያን ማደራጀቱን የማጥመቁን ስራና ሌሎች ተግባሮችን ደግሞ ይሰሩ የነበሩ ጢሞቴዎስና ሲላስ እንደነበሩ አይተናል። እና ጳውሎስ በየገባበት በየሄደበት ሁሉ የወንጌል አገልግሎቱን ቅድሚያ ይሰጣል። የትም ይግባ፣ የትም ሀገር፣ የትም አገልግሎት ያገልግል፣ የስብከቱን አገልግሎት እሱ ነው የሚወስደው። እንዳለውም ሐዋርያው አንደኛ ቆሮንቶስ ምዕራፍ 1 ላይ በጣም ወንጌልን እንድሰብክ ነው የላከኝ እንዳለው ወንጌልን ለመስበክ ያለው commitment፣ ያለው መሰጠት፣ ያለው እረፍት አልባነት በጳውሎስ ውስጥ ይታይ ነበር። እና ጳውሎስ እረፍት የሚነሳው ነገር የወንጌል ጉዳይ ነው። እና ሲቀጥል ደግሞ የአብያተ ክርስቲያናት መታነጽ በጣም የሚያሳስበው ሰው ነው። ከዛ ውጭ ያሉትን የቤተ ክርስቲያን አስተዳደር ስርዓት መፈጸም ምናምን እነዚህ ጉዳዮች issue ሆኖ አያውቁም ለጳውሎስ ማለት ነው። እሱ የወንጌል ሰብኮ ሰዎች በጌታ በኢየሱስ ይመኑ እንጂ ሌሎችን ተግባሮችን አብረውት ያሉት ወንድሞች ነው የሚሰሩት እና የሚፈጽሙት። እና ብዙ ጊዜ ጳውሎስ በወንጌል አገልግሎት ጉዞ ውስጥ ብቻውን አይንቀሳቀስም። ወንድሞች አብረውት ይኖራሉ ማለት ነው። እና ጌታ ኢየሱስም በወንጌል አገልግሎቱ ጊዜ ታስታውሳላችሁ፣ ሁለት ሁለት እያደረገ ነበር የሚልካቸው። አሁንም በሐዋርያት ስራ ውስጥ የምናየው ነገር የወንጌል አገልግሎት ከብቻ ይልቅ ለሁለት ለሶስት ነው የሚደረገው። እና ወንጌል ስርጭት ሲወጡ የሚወጡት ሁለት ሶስት እየሆኑ ነው የሚወጡት። ለምሳሌ ጳውሎስ መጀመሪያ የወንጌል አገልግሎቱን ሲጀምር፣ ሐዋርያዊ ጉዞውን ሲጀምር ጳውሎስ ከበርናባስ ጋር ነበረ የወንጌል አገልግሎት፣ አገልጋይም ማርቆስ ነበራቸው ተብሎ ነው የተጻፈው። ስለዚህ ለሶስት ነበር የወጡት ማለት ነው። ከዛ ጳውሎስ ማርቆስ በመሃል ትቷቸው ሲሄድ በጵንፍልያ እናስታውሳለን። እና ከዛም በኋላ ከበርናባስ ጋር ከተለያዩ በኋላ ሲላስን ይዞ ነው ለወንጌል አገልግሎት የወጣው፣ ሲላስ የተባለ ነቢይ። በርናባስን በተመለከተ ደግሞ በርናባስ ማርቆስን ይዞ ነው ለወንጌል አገልግሎት የወጣው ማለት ነው። እና ጴጥሮስ ደግሞ ለወንጌል አገልግሎት ይወጣ የነበረው ከዮሐንስ ጋር ነው። ዮሐንስ ወንጌላዊው ሐዋርያው ዮሐንስ ጋር ነበረ ለወንጌል አገልግሎት የሚወጡት ማለት ነው። እና አንዱ ሲደክም አንዱ ያበረታዋል፣ ተስፋ ይሰጠዋል። አንዱ ወንጌል አገልግሎት ስብከቱ ላይ ሲያተኩር ሌላኛው ያጠምቃል፣ ሌላኛው ያደራጃል፣ ሌላኛው በጸሎት ያግዛል። እንደዚህ ነው የወንጌል ስራ የሚሰራው ማለት ነው። እና በሐዋርያው ጳውሎስ አገልግሎትም ውስጥ የምናየው የወንድሞቹን እገዛ፣ የወንድሞቹን አብሮነት እንመለከታለን። እሱም ይሄንን በጣም ሲፈልገው እንመለከታለን። ለምሳሌ ሐዋርያው ጳውሎስ ከቤሪያ እንዲወጣ ግድ ባለው ጊዜ፣ ማለትም ከተሰሎንቄ የመጡ ክፉ አይሁዶች አመፅ አስነስተው ነገሩን ፖለቲካ አድርገውት ጳውሎስን ለማስገደል በፈለጉ ጊዜ እንዳመለጠ አይተናል። እና ምንድን ያደረገው ሐዋርያው? ጢሞቴዎስንና ሲላስን በቤሪያ ትቷቸው ቶሎ እንድትመጡ ብሎ የሚሸኙት ወንድሞች ነበሩ። አቴና ውስጥ ከገባ በኋላ ወንጌል አገልግሎቱን አገለገለ፣ ሰበከ። ያመኑት አመኑ፣ የተቃወሙት ተቃወሙ። ከዛ ከአቴና ወጥቶ ወደ ቆሮንቶስ ሲገባ እንመለከታለን ማለት ነው። በቆሮንቶስ ሆኖ ነው እንግዲህ ጢሞቴዎስንና ሲላስን የሚጠብቃቸው ማለት ነው። ከአቴና በነበረበት ጊዜ እነሱ አልመጡም። ስለዚህ ትቷቸው ወደ ሌላው አገልግሎት ወደ ቆሮንቶስ ይሄዳል ማለት ነው ሐዋርያው። እና ቆሮንቶስ ደግሞ እንደገባ ማንን ያገኛል? አቂላ የሚባል አንድ አይሁዳዊ ሰው ያገኛል። አቂላ ከሮም ነው ከነሚስቱ ከጵርስቅላ ጋራ ተባረው ነው እንትን ያሉት ማለት ነው። ምክንያቱም አቂላ ከሚስቱ ከጵርስቅላ ጋራ አይሁዳውያን ከሮም ይውጡ የሚል አዋጅ ተነግሮ ነበር እና ቀላውዲዮስ ነው ይህንን ያዘዘው። አይሁዶች ከሮም እንዲወጡ በታዘዘበት ጊዜ እነሱም ያው አይሁዳዊ ስለሆኑ ከሮም እንዲወጡ ግድ ሆነባቸው ማለት ነው። በዚህ ጊዜ ከሮም ወጥተው ወደ ቆሮንቶስ ይመጣሉ ማለት ነው። በሌላ አገላለጥ ዲያስፖራ አይሁዶች ናቸው ማለት ነው፣ አቂላና ጵርስቅላ ማለት ነው። እና አቂላና ጵርስቅላ በቆሮንቶስ already life ን ጀምረው ነበረ እና ስራም ጀምረዋል ማለት ነው። ስራም አላቸው። ስራቸው ምንድን ነው? የአቂላና የጵርስቅላ ድንኳን መስፋት ነው።
ድንኳን መስፋት። እንግዲህ አቂላና ጵርስቅላን በተለያየ የሐዋርያው መልእክት ውስጥ ስለምናገኛቸው ለመጀመሪያ ጊዜ የምንተዋወቃቸው 18ኛው ምዕራፍ ላይ ነው፣ የሐዋርያት ስራ ማለት ነው። እና ሲያስተዋውቀን በዚህ መንገድ ነው ሉቃስ ያስተዋወቀን ማለት ነው። እና አቂላና ጵርስቅላ በጣም ብርቱ የእግዚአብሔር ባሪያዎች ናቸው። ባልና ሚስት ናቸው። አብረው ነው የሚያገለግሉት። በሚኖሩበት ቤት ውስጥም ህብረት ነበረ እና በቆሮንቶስ ጳውሎስ እንግዲህ ይላል የሐዋርያት ሥራ 18 ላይ፣ ከዚህ በኋላ ጳውሎስ ከአቴና ተነስቶ ወዴት ገባ ይላል? ወደ ቆሮንቶስ ይሄዳል። እና አቂላ የጳንጦስ ተወላጅ ነው፣ ግን አይሁዳዊ ነው። እና አይሁድ ሁሉ ከሮም እንዲወጡ ቀላውዲዮስ ባዘዘው መሰረት ከሚስቱ ከጵርስቅላ ጋራ ከኢጣሊያ ይመጣል ማለት ነው። እና ጳውሎስ እነሱን ለማግኘት ይሄዳል፣ ያገኛቸዋልም። እና እርሱም ከነሱ ጋራ ሆኖ አብሮ ስራ ይጀምራል ማለት ነው። ጳውሎስ እዛው ሆኖ ድንኳን መስፋቱን ይቀጥላል ማለት ነው። እና ይሄ ሙያዊ የሆነውን ነገር የፈለገው ያው መግቢያ ነው፣ ቀለቡን ይችላል፣ ለወንጌል አገልግሎትም ይሆነዋል፣ የሚሰጠውም አንዳች ነገር ይኖረዋል፣ ለድሃም ቢሆን ማለት ነው። ለምን ድሃን ማሰብ የሐዋርያው ጳውሎስ አንዱ የወንጌል አገልግሎቱ ነበረ። የምታስታውሱ ከሆነ የሐዋርያት ሥራ ገላትያ ላይ ምዕራፍ 2 ላይ ድሆችን እንድናስብ ብቻ ለመኑን ነው የሚለው። እና በወንጌል አገልግሎት ውስጥ ሐዋርያው ጳውሎስ ድንኳን ይሰፋል። የራሱን የሚመገበውን፣ የቤት ክራዩን፣ የትራንስፖርቱን ይችላል። ሚሽነሪዎችን ይረዳበታል። Plus ደግሞ ድሆችን ያስብበታል ማለት ነው። እና ሐዋርያው ጳውሎስ በተመሳሳይ ስራ ከነ አቂላና ከጵርስቅላ ጋራ በዛ ሁኔታ ተሰማራ ማለት ነው። ያገለግላል፣ ድንኳን ይሰፋል፣ ከነሱ ጋር ወንጌል ይሰብካል። እና ጳውሎስ አሁን የወንጌል አገልግሎቱን አልተወም እና ቆሮንቶስ ገብቶ በየሰንበቱ ከአይሁድ ከግሪክ ሰዎች ጋር፣ እግዚአብሔርን ይፈራሉ ካልኳችሁ የግሪክ ሰዎች ጋር ማለት ነው እንጂ የግሪክ ሰዎች ምኩራብ አይሄዱም። ግን እግዚአብሔርን የሚፈሩ ግን ጠቅልለው ወደ ይሁድነት ያልገቡት ወደ እንግዲህ መብራት ጠፋ። Sorry፣ እስቲ እንትን ውስጥ ልሞክር በዚህኛው። እና በየሰንበቱ በየምኩራቡ እየገባ ከግሪክ ሰዎች ጋር፣ እግዚአብሔርን ይፈራሉ ካልኳችሁ ከግሪክ ሰዎች ጋር እና ከአይሁዶች ጋር ስለ ጌታ ስለ ኢየሱስ ከመጻሕፍት እየጠቀሰ ይነጋገር ነበር። በየሰንበቱ ከተባለ በተደጋጋሚ ነው ሐዋርያው የሚሄደው። የምታስታውሱ ከሆነ በተሰሎንቄ ለ3 ሳምንት ነበረ፣ ለ3 ሰንበቶች ነበረ የቆየው። ከዛ በላይ መቆየት አልቻለም። ቆሮንቶስ ግን ብዙ ቆይቷል። ምክንያቱም በየሰንበቱ ነው የሚለው፣ በጣም ድግግሞሽ አለው። ምን ያህል ሳምንት እንደቆየ በውል አይታወቅም። ግን አጠቃላይ ሐዋርያው የቆየው 1 ዓመት ከ6 ወር ገደማ ነው። አጠቃላይ በቆሮንቶስ ከተማ የቆየው ማለት ነው። እና የቆሮንቶስ church የምትተከለው በሐዋርያው ጳውሎስ በዚህ አገልግሎት ነው ማለት ነው። ቆሮንቶስ ሐዋርያው ከገባ በኋላ በዚህ በሚያገለግለው አገልግሎት የቆሮንቶስ ቤተክርስቲያን ትተከላለች ማለት ነው። እና ሲላስ፣ ጢሞቴዎስ ከመቄዶንያ ይወርዳሉ። ጳውሎስ ግን በስብከት ይተጋ ነበር እና በጣም ከአይሁዶች ጋር ነው ብዙ ጊዜውን የሚያሳልፈው፣ የሚከራከረውና የሚወያየው። እና በጣም የትኩረት አቅጣጫ የነበረው በተለይ 18ኛው ምዕራፍ ላይ የአጵሎስንም የወንጌል አገልግሎት በኋላ እናየዋለን። የጳውሎስንም እንደዛው ኢየሱስ እሱ ክርስቶስ ነው የሚለውን ለማስያዝ ነበር በጣም ጥረት የሚያደርገው። እንደነገርኳችሁ ሐዋርያው ጳውሎስ የስብከቱ ማዕከል ክርስቶስ ይሁን እንጂ ክርስቶስ ላይ የሚያስተምረው ትምህርት ግን እንደ audience ኡ ይለያይ ነበር። ለምሳሌ አንድ አይሁዳዊ ሲያገኝ ሐዋርያው የሚናገረው ኢየሱስ እሱ ክርስቶስ ስለመሆኑ ነው፣ መሲህ ስለመሆኑ ነው። መጻሕፍት ስለሱ የተናገሩለት መከራ እንደሚቀበል፣ እንደሚሞትና እንደሚነሳ ነው የሚያስተምረው ማለት ነው። አይሁዳዊ ሲያገኝ መጻሕፍትን እየጠቀሰ የማስተማር እድል ሲያገኝ፣ ግን አቴና ገብቶ ለፈላስፎች ግን ሲያስተምር ምን እንዳስተማረ አይተናል። ምንድን ነው ለአቴና ሰዎች ያስተማረው? የእግዚአብሔርን መጋቢነት፣ የእግዚአብሔርን ፈጣሪነት፣ ጣዖት ሊመለክ እንደማይገባው፣ እግዚአብሔር በጽድቅ አሁን ያለማወቅን ወራት አሳልፎ ሁሉም ሰዎች ንስሐ እንዲገቡና ወደ እግዚአብሔር እንዲመለሱ ጥሪ እያደረገ እንደሆነ። ለምንድን ነው ጥሪ የሚያደርገው? ሊፈርድ የፍርድ ቀን ስላለ፣ ሰው በሰዎች ሁሉ የሚፈርድበት ሰዓት ስለደረሰ ሰዎች ከዚህ ፍርድ ራሳቸውን ማስመለጥ አለባቸው። ይህንን ደግሞ ያረጋገጠው ኢየሱስን ከሞት በማስነሳቱ ነው ብሎ ነው የሰበካቸው። ስለዚህ የስብከቱ እንትን ይለያያል። አሁን ለአንድ አህዛብ ሰው ሄዳችሁ ኢየሱስ እኮ መሲህ ነው ብትሉት መሲህ ምንድን ነው አያውቅም። ያለ መሲህ ነው የኖረው። መሲህ የሚባል ነገር አያውቅም። የተቀባውን አይጠብቅም። ስለዚህ የተቀባን የማይጠብቅ ሰው፣ ኪዳን የሌለው ሰው፣ የተስፋ ቃል የሌለው ሰው፣ መሲህ ከመሰረቱ ሲጠብቅ ያልነበረን ሰው ሄዳችሁ የምስራች መሲሁ መጥቷል ብትሉት ስሜት አይሰጠውም። ለዚህኛው ሰው የሚሆነው ነገር ምንድን ነው? ጣዖት አምላኪ ነው፣ አንድ አምላክ የለውም። ስለዚህ መስበክና ማስተማር የሚገባው እግዚአብሔር የሚባል ሁሉን የሰራ ከማንም ምንም የማይፈልግ አንዳች እንደሚጎለው በሰው እጅ የማይገለገል አምላክ አለ፣ ወደ እሱ ና፣ ሊፈርድም ተዘጋጅቷል፣ ልጁም ኢየሱስ ይባላል፣ ሞትን ድል አድርጎ ተነስቷል ብላችሁ ነው የምትሰብኩት ማለት ነው። እና በወንጌል አገልግሎት ጊዜ audience matter ያደርጋል። ለማን ነው እየሰበኩት ያለሁት የሚለውን ነገር ማወቅ ያስፈልጋል። ለምሳሌ ለአንድ ጆቫ ወንጌል ስንመሰክርና ለአንድ Only Jesus ወንጌል ስንመሰክር፣ ለአንድ ኦርቶዶክስ ወንጌል ስንመሰክር፣ ለአንድ ሙስሊም ወንጌል ስንመሰክር ርዕሰ ጉዳያችን ይለያያል። ኢየሱስ ነው ማዕከሉ እንደተባባልነው፣ ኢየሱስ ነው ዋናችን። ግን ለምሳሌ ከሙስሊሙ ጋር ስናወራ ኢየሱስ ክርስቶስ አልሞተም ብለው ስለሚያምኑ መሞቱን፣ አልተነሳም ብለው ስለሚያምኑ ሞትና ትንሣኤውን፣ እንደገና ሰውነቱን ያምናሉ፣ ግን አምላክነቱን አያምኑም። ሰው አምላክነቱን እናወራለን፣ እንዲቀበሉ ወንጌል እንሰራለን ማለት ነው። ጆቫዎች ጋር ስንመጣ መጽሐፍ ቅዱስን ያምናሉ፣ ግን የራሳቸው መጽሐፍ ቅዱስ አላቸው። መጀመሪያ መጽሐፍ ቅዱስ ላይ እናወራለን። ከዛ በኋላ ደግሞ ኢየሱስ አምላክ መሆኑን፣ ፍጡር አለመሆኑን፣ ከአባቱ ጋር እኩያ መሆኑን ደግሞ ከእነሱ ጋር deal እናደርጋለን። ከ Only Jesus ኦች ጋር ስናወራ ደግሞ የእነሱ ትልቁ issue ዋቸው ስላሴ ነው የሚሆነው። ስለዚህ ስላሴ ላይ እናወራለን ማለት ነው። እና የምናገኛቸው ሰዎች ማንነት audience ኣችን ይለያያል ማለት ነው። ወደ ክፍለ ሀገር ስትሄዱ ምናምን ደግሞ በቃልቻ የሚያምኑ ዛር ያለባቸው ባህላዊ እምነት ተከታዮች ደግሞ አሉ። እነሱ ጋር ደግሞ ስናወራ ኢየሱስ አምላክ ነው፣ ያማልዳል፣ ይፈርዳል አይደለም issue ዋቸው። እነሱ ሌላ ሌላ ነገር ነው። ሲጀመር አምላክን እግዚአብሔርን አያውቁም። ስለዚህ አምላክ አለ፣ የሰማይና የምድር ጌታ። ስለዚህ ወደ እሱ ዘወር ትሉ ዘንድ ነው ወንጌልን የምንሰብክ ብለን ነው የሐዋርያት ሥራ 14 ላይ እንደተጻፈው የምንሰብካቸው ማለት ነው። አያችሁ። ስለዚህ audience matter ያደርጋል። ከማን ጋር ነው እያወራሁ ያለሁት የሚለውን በጣም መረዳት ማወቅ ያስፈልጋል። ለምሳሌ ጳውሎስ አይሁዳውያንን የሚያገለግል ከሆነ በአይሁድ ስርዓት እየተመላለሰ ነው ወንጌል የሚሰብከው እንጂ ከአይሁድ ስርዓት ሳያፈነግጥ ነው የሚሰብከው። ለምሳሌ ታስታውሳላችሁ፣ በልስጥራን ጢሞቴዎስን ይዞ ሲገርዘው ታስታውሳላችሁ። የሐዋርያት ሥራ ምዕራፍ 16 ላይ ማለት ነው። ለምንድን ነው ጳውሎስ ጢሞቴዎስን ይዞ የገረዘው ካልን ነቀፋ እንዳይገኝበት። ያልተገረዘ ሰው ለአንድ አይሁዳዊ ሰው ወንጌልን ሲሰብክ የአይሁዳዊ ሰው የመስማት እድሉ በጣም ጠባብ ነው። ስለዚህ ጳውሎስ ይዞ ይገርዘዋል። እሱ አሁን በነፃነት የተገረዘ ነው፣ በእናቱ አይሁዳዊ ነው። ስለዚህ ወደዚህ ወደ ይሁዲነት እንደገባ ነው የሚቆጥሩት። ስለዚህ በተወሰነ መልኩ ጆሮ ይሰጣሉ ማለት ነው። ስለዚህ ሐዋርያው ጳውሎስ ይገባል። ለምሳሌ ምኩራብ ውስጥ ሲገባ የስብከቱ ርዕሰ ጉዳይ የሚሆነው ከመጻሕፍት እየጠቀሰ ኢየሱስ እሱ ክርስቶስ መሲሁ መሆኑን መናገር። አሁንም እያደረገ ያለው እሱ ነው። ቁጥር 5 ላይ እንደምናየው ማለት ነው። ሲላስና ጢሞቴዎስ ከመቄዶንያ በወረዱ ጊዜ ጳውሎስ በስብከት እየተጋ ኢየሱስ እሱ ክርስቶስ እንደሆነ ለአይሁድ ይመሰክር ነበር ይላል። ለአይሁድ ምን ብሎ ነው የሚመሰክረው? ኢየሱስ እሱ ክርስቶስ መሆኑን ነበር የሚመሰክርላቸው ማለት ነው። ከዛ ግን ኢየሱስ እሱ ክርስቶስ መሆኑን እየመሰከረላቸው እነሱ ግን ይቃወሙት ነበር ይላል። ተቃወሙት፣ ሰደቡት። ከዛ እሱ ሐዋርያው ጳውሎስ እንደዚህ ያለ ልብሱን እያራገፈ ደማችሁ በራሳችሁ ላይ ይሁን፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አለ። ከዚህ በኋላ ለአሕዛብ ነው ወንጌልን የምሰብከው፣ ደማችሁ በራሳችሁ ነው። ጌታ ኢየሱስ እንዳስተማረ ማለት ነው። የሆነ ቦታ ባይቀበሏችሁና ቢገፏችሁ የጫማችሁን ትቢያ አራግፋችሁ ከዛ ከተማ ውጡ። በፍርድ ቀን ከዛች ከተማ ይልቅ ለሰዶምና ለገሞራ ፍርድ ይቀልላታል እስኪል ድረስ ፍርዳቸውን ይቀበላሉ። ስለዚህ አሁን እኛ ወንጌልን በምንሰብክበት ጊዜ የእኛ ድርሻ ምንድን ነው?
መናገር፣ ካልሰሙንስ ዞር ማለት ነው። እመን አትመን ሰው ልናስገድደው አንችልም። ሰዎች ኢየሱስን ፈቅደው ወደው ነው መከተልም ማመንም የሚችሉትም ያለባቸውም ጭምር እንጂ አናስገድድም፣ ልናስገድድም አንችልም። የተልእኳችን አንዱ አካል የሚሆነው ምንድን ነው? ወንጌልን መናገርና መናገር ብቻ ነው። ሐዋርያ ጳውሎስ ያደረገው እሱ ነው። እና እኔ ንጹሕ ነኝ አላቸው። እኔ ንጹሕ ነኝ ነግሬያችኋለሁ፣ ከፍርዱ ነፃ ነኝ። አሁን ግን ወደ አሕዛብ ዞር እንላለን ይላቸዋል ሐዋርያው። ወደ አሕዛብ ዞር እንላለን እና ሐዋርያው ከዚያ ወጥቶ ኢዮስጦስ ወደ ተባለ ሰው ቤት ይገባል። እግዚአብሔርን ያመልካል እና ቤቱ ደግሞ ከምኩራብ አጠገብ ነበረ። ስለዚህ ወደዛ ቤት ይገባል ማለት ነው። በዚህ ጊዜ እንግዲህ በየምኩራቡ እየገባ አይደለ፣ በየሰንበቱ እየገባ አይደለ ወንጌል የሚሰብከው። በዚህ መሀል ደግሞ አሁን የሚኖርበት ቤት ከምኩራቡ ቤት አጠገብ ነው፣ በኢዮስጦስ ቤት ነው ያለው። ስለዚህ ወንጌል መስበኩን ሐዋርያው በፍጹም አይተውም። ወይ ግደሉት ወይ ከሀገር አስወጡት እንጂ ቁጭ ብሎ ባለበት ሀገር ውስጥ ወንጌል አለመናገር በፍጹም አይችልም። ጳውሎስ አይችልም። እና መስበኩን ይቀጥላል። ሌላ ሰው ያገኛል ማለት ነው። ጌታ አሳልፎ ይሰጠዋል። ምን አይነት ሰው ነው አሁን በጌታ ያመነው? የምኩራቡ አለቃ በጌታ አመነ። ቀርስጶስ ይባላል። በጌታ አመነ እና ከቤተሰቦቹ ሁሉ ጋር ነው ደግሞ በጌታ ያመነው። እንደገና ጳውሎስ ሲናገር ደግሞ እየሰሙ በጣም ብዙ ሰዎች የቆሮንቶስ ሰዎች አመኑና ተጠመቁ። አንደኛ የሐዋርያት ሥራ 18:8 ላይ እንደተጻፈው ማለት ነው። ከዛ ጳውሎስ እንግዲህ ተስፋ የቆረጠ ይመስላል እና ጌታ ይገለጥለታል። ጌታ ተገልጦ ምን ይለዋል? አትፍራ፣ ተናገር፣ ዝም አትበል፣ እኔ ከአንተ ጋር ነኝና በአንተ ላይ ማንም በአንተ ላይ ተነስቶ ሊጎዳህ አይችልም። በዚህ ከተማ ብዙ ሰዎች አሉኝ አለ ጌታ። ጌታ አበረታው። እኔ ከአንተ ጋር ነኝ፣ አትፍራ፣ ማንም ጉዳት ሊያደርስብህ አይችልም፣ ወንጌል መስበክህን ቀጥል አለው ጌታ። እንዴት ደስ ይላል! እግዚአብሔር ከኛ ጋር ነው። አሁንም ማቴዎስ 28:20 ላይ እንደተጻፈው ማለት ነው። እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ እንዳለ አሁንም ከእናንተ ጋር ነኝ ይላቸዋል ማለት ከእናንተ ይለዋል ጌታ፣ ከእናንተ ጋር ነኝ። ክብር ለኢየሱስ ይሁን። ከዚህ ጳውሎስ የእግዚአብሔርን ቃል እያስተማረ አንድ ዓመት ተኩል ነው አብሯቸው የተቀመጠው ማለት ነው። አንድ ዓመት ተኩል አብሯቸው ተቀመጠ እና ሐዋርያው ጳውሎስ ወንጌልን በሚሰብክበት በሚያገለግልበትና አንድ ዓመት ተኩል እንትን በሚልበት ጊዜ በጣም ብዙ ሰዎች ናቸው በጌታ በኢየሱስ ክርስቶስ ያመኑት፣ ወደ ጌታ የመጡት ማለት ነው። ነገር ግን አይሁድ ተባብረው አንድ ዓመት ተኩሉን ሲጨርስ፣ እግዚአብሔር ያለው ጊዜ ሲጨርስ እንትን ይላል፣ ተቃውሞ ይነሳል ማለት ነው በቆሮንቶስ። እና ጋሊዮስ የአካያ ገዢ በነበረበት ጊዜ አይሁድ ተባብረው በጳውሎስ ላይ ተነሱ ማለት ነው። ጊዜውን ሲጨርስ አንድ ዓመት ተኩል ነው እንደነገርኳቸው የተቀመጠው። ከዛ በኋላ ተነሱበት፣ በፍርድ ወንበር ፊትም አቀረቡት እና ምን ብለው ነው የከሰሱት? ይህ ሰው አሉ ሕጉ በማይፈቅደው መንገድ ሰዎች እግዚአብሔርን እንዲያመልኩ እያሳሳታቸው ነው አሉ። ሕጉ በማይፈቅደው፣ ሕጉን ተቃውሞ፣ የሙሴን ሕግ ተቃውሞ ሕጉ በማይፈቅደው መልኩ እግዚአብሔርን ሰዎች እንዲያመልኩ እያሳሳተ ነው፣ እየገለበጠ ነው ብለው እንትን ይላሉ ማለት ነው። ነገር ግን ሐዋርያው ጳውሎስ መልስ ለመስጠት አፉን ሊከፍት ሲል ጋሊዮስ ይገባል ማለት ነው። በመሃል ጋሊዮስ ይገባል። ጋሊዮስ ሀገረ ገዢው ምን ይላል? እንዲህ አለ። የአይሁድ ሰዎች ሆይ፣ ያቀረባችሁት ጉዳይ ስለ አመፅ ወይም ስለ ከባድ ወንጀል ቢሆን ኖሮ ላዳምጣችሁ ይገባ ነበር። ያ ማለት ፖለቲካዊ issue ዎች ከተነሱ እኔ መዳኘት እችላለሁ። ሰርቋል ወይ ጳውሎስ፣ ዘርፏል ወይ፣ ፖለቲካዊ እንቅስቃሴ አድርጓል ወይ፣ ወንጀል ፈጽሟል ወይ አልፈጸመም። ታዲያ ምንድን ነው ጉዳዩ? ስለ ስሞች ነው፣ ስለ ሕግ ነው፣ ስለ መዳን ነው። እሱ ደግሞ እኔ አይመለከተኝም። እሱ እናንተ ነው deal የምታደርጉት። እኔ የሃይማኖት ሰው አይደለሁም፣ የፖለቲካ ሰው ነኝ። እዚህ አስተዳደራዊ ጉዳይ ነው እንጂ የሚመለከተኝ ሃይማኖታዊ ጉዳይ አይመለከተኝም። ይሄ ነው እውነት፣ ይሄኛው ነው። አሁን ጋሊዮስ የሚባለው ሰው ከምን ተነስቶ ነው ጳውሎስ ተሳስቷል፣ እናንተ ልክ ናችሁ ማለት የሚችለው? ጋሊዮስ በጣም አስተዋይ ሰው ነው። ትክክል ነው ያደረገው ነገር ማለት ነው። ምክንያቱም issue ፖለቲካ አይደለም፣ ሃይማኖታዊ ነው፣ መንፈሳዊ ነገር ነው። ስለዚህ ነገር ግን ክርክራችሁ ስለ ቃላት፣ ስለ ስሞች እንዲሁም ስለ ሕጋችሁ በመሆኑ እናንተው ጨርሱት። እኔ በእንዲህ አይነት ነገር ፈራጅ ለመሆን አልፈልግም፣ አልሻም ይላቸዋል ማለት ነው። አልሻም ይላቸዋል። ስለ ስሞች፣ ስለ ሕጋችሁ ምናምን እንደዚህ አይነት ክርክር ውስጥ አልገባም ይላቸዋል ማለት ነው።
እና ከፍርድ ወንበር ፊት ያስወጣቸዋል። በቃ ጳውሎስንም ይለቀዋል፣ እነሱንም በቃ ሂዱ ሂዱ፣ እኔ እንደዚህ አይነት issue ውስጥ አልቀመጥም ይላቸዋል ማለት ነው። ነገር ግን አንድ በመሀል የተገኘ አንድ ወንድም ሶስቴንስ የሚባል በጌታ ያመነ ሰው ተገኘ። ሶስቴንስን ይዘው ደበደቡት ማለት ነው። ሶስቴንስ ደግሞ የጳውሎስ አብሮ የሚያገለግል ሰው ነው። ሶስቴንስ አንደኛ ቆሮንቶስ 1:1 ላይ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ እንዲሆን ከተጠራው ከጳውሎስ ከወንድማችንም ከሶስቴንስ ብሎ ይጠራዋል። እና በቆሮንቶስ ከነበሩ ሰዎች አገልጋዮች ውስጥ አንዱ ሶስቴንስ ነው። እና ይገርመኛል፣ እሱ በመሀል ተገኘ፣ እሱ እንደበደቡት ማለት ነው ሶስቴንስ። እና እንደዚህ አይነት ነገሮች ያጋጥማሉ። ባለፈው አሁን ከጢሞቴዎስ ጋር or ከሆነ ሰው ጋር እየሄዱ እነ ጳውሎስ ይደበደቡና የሆነ ሰው ግን ያመልጣል። አሁንም ደግሞ ጳውሎስ ያመልጥና ሶስቴንስ ይገኛል ማለት ነው። ሶስቴንስን ይዘው ይደበድቡታል፣ ያው ፍርድ ቤት እዛው። ነገር ግን ጋሊዮስ ኧረ ተውት አትምቱት ምናምን አላለም። የራሳቸው ጉዳይ ብሎ ትቷቸው ይሄዳል። ጋሊዮስ ደግነቱ አልሞተም፣ አልገደሉትም፣ ግን ደበደቡት እና ጋሊዮስ ለነገሩ ብዙ ደንታ አልሰጠውም ማለት ነው። እና ሐዋርያው ጳውሎስ አሁንም አገልግሎቱን ይቀጥላል። ከዚህ በኋላ ጳውሎስ ብዙ ቀን በቆሮንቶስ ተቀመጠ። ከዚያ ወንድሞችን ተሰናብቶ ወደ ከጵርስቅላና ከአቂላ ጋራ በመርከብ ወደ ሶሪያ ይሄዳል። ከቆሮንቶስ ይወጣና ወደ ሶሪያ ይሄዳል ማለት ነው። እና ስለት ስለነበረበት ይላል ክንክራውስ በተባለ ቦታ ራሱን ይላጫል። እንደነገርኳችሁ አይሁዳውያንን ለመጥቀም እንደ አይሁዳዊ ይሆናል፣ ስለት ይሳላል፣ በዓል ለማክበር ወደ ኢየሩሳሌም ይሄዳል። ስለዚህ እንደዚህ ይነጋገር ነበረ ጳውሎስ። እና ኤፌሶን ደረሰ ሐዋርያው። ኤፌሶን በደረሰ ጊዜ ጵርስቅላ አለ፣ አቂላ አለ አሉ። በኤፌሶን ይተዋቸዋል ማለት ነው። ጵርስቅላንና አቂላን ማለት ነው። ይተዋቸውና እሱ ግን ምኩራብ ይሄዳል። ወንጌል አሁንም ማገልገሉን ይቀጥላል። ከእነሱ ጋር ከአይሁዶች ጋር መነጋገሩን ይቀጥላል ማለት ነው። እና ሐዋርያ ጳውሎስ ከእነሱ ጋር እንዲቆይ በኤፌሶን ሲለምኑት ሐዋርያ ጳውሎስ ግን ፈቃደኛ አልሆነም። ፈቃደኛ አልሆነም። እንዲህ አላቸው፣ የእግዚአብሔር ፈቃድ ከሆነ ተመልሼ እመጣለሁ፣ እንደገና በኢየሩሳሌምም በዓል ማክበር ስላለበት ወደዛ እመለሳለሁ፣ ወደ ኢየሩሳሌም እሄዳለሁ አላቸው። ጳውሎስ እንግዲህ በመርከብ ነው የሚንቀሳቀሱት። ስለዚህ የእግዚአብሔር ፈቃድ ከሆነ ተመልሼ እመጣለሁ አላቸውና ከኤፌሶን ተነስቶ በመርከብ ይጓዛል ማለት ነው። እና ቂሳሪያ ሲደርስ እና በመርከብ ሲደርስ ቂሳሪያ በመርከብ ሲደርስ በዛ ያሉትን አብያተ ክርስቲያናት በጠቅላላ እየጎበኘ እያበረታ ሰላምታ እየሰጠ እንዴት እንደሆኑ አኗኗራቸውን እያየ የሰበከላቸውን ሁሉ ወደ አንጾኪያ ድጋሚ ይመለሳል ማለት ነው። ከዛ አንጾኪያ ጥቂት ጊዜ ከቆየ በኋላ ደግሞ በገላትያ በፍርጊያ ሀገሮች ከቦታ ቦታ በመዘዋወር ደቀ መዛሙርትን ሁሉ እያበረታታ ይመላለሳል ማለት ነው። ከዛ በመቀጠል የምናገኘው ሰው ማንን ነው? እንትና ነው፣ አጵሎስን ነው የምናገኘው ማለት ነው። ሐዋርያው ማን ነው? አገልጋዩን አጵሎስን ነው የምናገኘው። አጵሎስ ለመጀመሪያ ጊዜ የምንተዋወቀው የሐዋርያት ሥራ ምዕራፍ 18 ቁጥር 24 ላይ ነው። ቢሆንም ግን አጵሎስ በጣም ተጽዕኖ ፈጣሪ የጌታ አገልጋይ ነው። ነገር ግን የዮሐንስ ደቀ መዝሙር ነበር አጵሎስ። ያ ማለት የዮሐንስን ጥምቀት ብቻ ነው የሚያውቀው። የተጠመቀውም የዮሐንስን ጥምቀት ነው። ኢየሱስ እሱ መሲህ መሆኑን ክርስቶስ መሆኑን አምኗል። ከመጻሕፍትም እየጠቀሰ ኢየሱስ እሱ ክርስቶስ መሆኑን በሚገባ ማስረዳት ይችላል። ነገር ግን የመንፈስ ቅዱስ ጥምቀትን እና ደግሞ የክርስትናውን ነገር ግን ብዙም አያውቅም። ስለዚህ አሁን የእስክንድሪያ ተወላጅ ነው። እስክንድሪያ ውስጥ ነው የተወለደው፣ ግን አይሁዳዊ ነው። አይሁዳዊ ነው እና ወደ ኤፌሶን ይመጣል እና የተማረ ነው። ቅዱሳት መጻሕፍትን ጠንቅቆ የሚያውቅ ሰው ነው። ይሰብካል እና የጌታን መንገድም በጣም የተማረ ነው። የጌታን መንገድ ያውቃል። ስለ ኢየሱስም በትክክል የሚናገር በመንፈስም እየተቃጠለ የሚያስተምር ሰው ነው አጵሎስ ማለት። ነገር ግን የሚያውቀው የዮሐንስን ጥምቀት ብቻ ነበር። ቅድም እንደነገርኳችሁ ምኩራብ ይገባል፣ በድፍረት ነው የሚናገረው። በመንፈስ እየተቃጠለ ነው ወንጌል የሚሰብከው ማለት ነው። እና አቂላና ጵርስቅላ በኤፌሶን ነበሩና ሰሙት እና ሲሰሙት በጣም ነው የተደነቁት። በአጵሎስ ማለት ነው የተደነቁት። ግን ክፍተት ነበረበት። የመንፈስ ቅዱስ ጥምቀት አያውቅም፣ ክፍተት ነበረበት። ስለዚህ ምንድን ነው ያደረጉት?
አቂላና ጵርስቅላ በሰሙት ጊዜ ይላል ወደ ቤታቸው ወስደው የእግዚአብሔርን መንገድ ይበልጥ አስተካክለው አስረዱት። የመንፈስ ቅዱስ ጥምቀት የሚባል ነገር እንዳለ፣ ስለ መንፈስ ቅዱስ ምናምን ይበልጥ አስተካክለው አስረዱት ማለት ነው። ከዛ አጵሎስ በቃ በጸጋ የተሞላ ደግሞ ሌላ አገልጋይ ይሆናል። ሌላ dimension፣ ሌላ መረዳት ይቀበላል ማለት ነው። ስለዚህ ወደ አካያ ለመሄድ ፈለገ። ወንድሞችም አበረታቱት፣ አይዞ በርታ አሉት። በኤፌሶን ይኖሩ የነበሩ ቅዱሳን አበረታቱት። በዚያ የነበሩት ደቀ መዛሙርት ደግሞ እንዲቀበሉት ደብዳቤ ተጻፈለት። ከኤፌሶን ቤተክርስቲያን ደብዳቤ ተጻፈለት። እዚያ በደረሰ ጊዜ ይላል ከጸጋው የተነሳ አምነው ለነበሩት ትልቅ ረዳት፣ ትልቅ አገልጋይ ይሆናቸዋል ማለት ነው አጵሎስ ከቅዱሳት መጻሕፍት እያመሳከረ ኢየሱስ እሱ ክርስቶስ እንደሆነ ከአይሁድ ጋር በጽኑ በመከራከር በሕዝብ ፊት ይረታቸው ነበር። በጣም ብርቱ የጌታ ባሪያ ነው አጵሎስ ማለት። ታስታውሱ እንደሆነ በስብከቱ ጽናት ባለው እንትን አንደኛ ስለ አጵሎስ ባለን መረዳት አንደኛ ቆሮንቶስን ስታጠኑ አጵሎስን ነው የምታገኙት። ምን ይላል ጳውሎስ ሲናገር? እኔ ተከልኩ አጵሎስ አጠጣ ይላል። እና አጵሎስ በጣም የታወቀ አስተማሪ ነው። በጣም ተጽዕኖ ፈጣሪ ወንጌል ሰባኪ ነው። ከአይሁዶች ጋር ተከራክሮ ደግሞ አይረታም። በመጽሐፍ እውቀት በጣም የበረታ ነው። ክፍተቱ አንድ ነገር ነው፣ የመንፈስ ቅዱስ ጥምቀት የዮሐንስ ደቀ መዝሙር ስለነበረ ማለት ነው። ከዛ ውጭ ግን በጣም የሚገርም የጌታ ባሪያ ነው። እና አጵሎስ በመጽሐፍ እውቀት በጣም የበረታ ስለሆነ የዕብራውያን መልእክትንም እሱ ጽፎ ሊሆን ይችላል ተብሎ ከሚጠረጠሩት ውስጥ አንዱ እሱ ነው፣ አጵሎስ ነው። እና አጵሎስ በመጽሐፍ እውቀት የበረታ ነው። እና በተደጋጋሚ በተደጋጋሚ ሐዋርያ ጳውሎስ አንደኛ ቆሮንቶስ ላይ ያነሳዋል ጳውሎስ እንትናን አጵሎስን ማለት ነው። አጵሎስን በተደጋጋሚ ነው የሚያነሳው። እና ለምሳሌ በቆሮንቶስ ቤተክርስቲያን ውስጥ group ኦች ሁሉ ተነስተው ነበር። የአጵሎስ ደቀ መዝሙር ነን የሚሉ፣ እኔ አጵሎስ ነኝ ይላል አንዱ፣ ሌላኛው እኔ ጳውሎስ ነኝ ይላል። እና አጵሎስ this much ተጽዕኖ ፈጣሪ ነበር። እንደ ጴጥሮስ እንደ ጳውሎስ አጵሎስም በጣም ተጽዕኖ ፈጣሪ የጌታ ባሪያ ሆኖ የተገለጠ ክስተት ነበረ አጵሎስ ማለት ነው። እና ጳውሎስ አንደኛ ቆሮንቶስ 16:12 ላይ ስለ ወንድማችን ስለ አጵሎስ ደግሞ ከወንድሞች ጋራ ወደ እናንተ እንዲመጣ አጥብቄ ለምኘው ነበር፣ እርሱ ግን አሁን ለመምጣት አልፈለገም፣ ሲመቸው ግን ይመጣል ይላል። እና ቆሮንቶስ ቤተክርስቲያን እንዲያገለግል ይፈልግ ነበር። አጵሎስ ግን ልክ እንደ ጳውሎስ ወንጌልን የማገልገል የልቡ ጥማት ስለሆነ ብዙ ጊዜ አንድ ቦታ ላይ የመቀመጥ እንትኑ አልነበረውም። ሐዋርያዊ መንፈስ ነበረበት እና አይ እሄዳለሁ እዚህ ቦታ ነው የማገለግለው የማለት እንትን ነበረው። አንደኛ ቆሮንቶስ 4:16 ላይ ደግሞ ከተጻፈው አትለፍ ለሚለው ነገር ራሱንና ጳውሎስ ራሱንና አጵሎስን እንደ ምሳሌ ያነሳል። እኛ ምሳሌ እንሆንላችኋለን ብሎ በሕይወት ምሳሌነት ራሱ አጵሎስ ሊወሰድ የሚችል ብርቱ የእግዚአብሔር ሰው እንደነበረ እንረዳለን ማለት ነው። በቲቶ መልእክቱ ላይ ደግሞ ምዕራፍ 3 ቁጥር 13 ላይም ደግሞ ሐዋርያ ጳውሎስ አሁንም አጵሎስን ያነሰዋል። ሕግ አዋቂውን ዜማስንና አጵሎስን በጉዟቸው ለመርዳት የተቻለህን ሁሉ አድርግ፣ የሚያስፈልጋቸውን ሁሉ አሟላላቸው ብሎ ቲቶን ይመክረዋል። አጵሎስን እርዳው፣ በጉዞ ማለት ነው፣ በአገልግሎቱ እርዳው፣ በሚያስፈልገው ነገር አይጣ። ገንዘብ ከፈለገ ገንዘብ ስጠው፣ ምግብ፣ ልብስ፣ የሚያስፈልገውን ነገር ለጉዞ ለአገልግሎት የሚያስፈልገውን ነገር አሟላለት ይለዋል ማለት ነው። እና አጵሎስ እንደዚህ ተጽዕኖ ፈጣሪ የሆነ ታላቅ የእግዚአብሔር ሰው እንደሆነ እናስተውላለን ማለት ነው። አጠቃላይ የሐዋርያት ሥራ ምዕራፍ 18 አገልግሎት ይህንን ይመስላል። ጌታ ቢፈቅድና